ሻሎም ሰላም ወገኖች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። የጠፉት መጽሐፍ ቅዱስ መጽሐፍቶች፣ ከመጽሐፍ ቅዱስ የጠፉት መጽሐፍቶች በሚል በ under ጥቅስ እንትን ያረኩት በጥቅስ መካከል እኔ ያንን አላልኩም አልልምና የጠፉት የመጽሐፍ ቅዱስ መጽሐፎች ተብሎ እንግዲህ በአማዞን በተለያየ ሁኔታ ስትመለከቱ ብዙ መጽሐፍቶች አሉ። እና ይህንን ዛሬ የጀመርኩት አንዲት እህት ማዛ የምትባል እህት ጥያቄ የጠየቀችው አለ። በመጽሐፍት መጽሐፍ ቅዱስ የጎደሉ ይህ በዚህ ተጽፏል፣ ያ በዛ ተጽፏል የሚል ብዙ መጽሐፍ ቅዱስ ውስጥ የተቀመጡ መጽሐፍ ቅዱስ ግን ውስጥ ግን የሌሉ ማናገኛቸው ነገሮች አሉ። እና ማናገኛቸው ስንል መጽሐፍ እንደ መጽሐፍነት የማናገኛቸው ማለት ነው። እና ግን ምንድን ነው የሚናገረው? መጽሐፎች ጠፍተዋል ማለት ነበረው? መጽሐፎች ነበሩ ማለት ነው? ጠፍተዋል ማለት ነው ወይስ እግዚአብሔር ምንድን እያለ ነው? አሁን ለምሳሌ የያሻር መጽሐፍ የታል? የታል? በያሻር መጽሐፍ ተጽፏል። ይሄም ያም ያም ሰፈር ሀያሻር ሰፈር ሀያሻር ሰፈር ሀያሻር ሀያሻር ሰፈር ሀያሻር ምንድን ነው? ሰፈር ሀያሻር ምንድን ነው? የት ነው ያለ ይህ መጽሐፍ? ታዲያ መጽሐፍ ቅዱስ ውስጥ የጎደለ ከሆነማ እግዚአብሔር ጌታ ቃሌ አይጠፋም እጠብቀዋለሁ ያለ እውነት አይደለም ማለት ነው። እንዲያ ከሆነ ማለት ነው። ነገር ግን ምንድን ነው? ዛሬ ይህንን በዚህ እንጀምራለን። ወደፊትም ብዙዎችን እያመጣው እንመለከታቸዋለን። የት ላይ ያሉ፣ ለምንድን ነው፣ ምን ለማለት ነው፣ መጽሐፍ በዛ ውስጥ ምንድን ነው የሚለው ሐሳቡ የሚለውን አብረን ከእናንተ ጋር እናጠናለን። ስለዚህ ሰፈር ሀያሻር ማለት ልዩ መጽሐፍ ያሻር የሚባል ነበር አንድ ሰው ማለት ነው ወይስ አይደለም? አይደለም። እና ቀደም የሆነ አንድ ወንድም ላይ ከዚህ ላይ መጥቀስ የምፈልገው አንድ ወንድም እንክርዳድ በቤት ውስጥ እንክርዳድ በቤተ ክርስቲያን ውስጥ አይገኝም ብሎ በማለቱ በዛ ዙሪያ ላይ አንዳንድ ሀሳብ አስቀምጬ ነበር። የተናደዳችሁ አላችሁ። ምክንያቱም ብዙ ሰዎች ሰው አምላኪዎች ናቸው። እኔ ልንገራችሁ፣ ብዙዎቻችሁ ሰው ነው የምታመልኩት። ልክ የቆሮንጦስ ሰዎች መንፈስ አለ ዛሬም። የቆሮንጦስ መንፈስ በቆሮንጦስ ሰዎች የነበረው መንፈስ አለ። እኔ ጳውሎስ ነኝ፣ እኔ አጶሎስ ነኝ፣ እኔ እንደዚህ እንደዚህ የሚለው ያ መንፈስ አለ። በዚህ በዘመኑ ክርስቲያን ነኝ በሚለው ሕዝብ ላይ ሰፍኗል። ነገር ግን እኛ ማንንም እንትን አንልም። የእግዚአብሔርን ቃል ነው ማየት የሚገባ። በቃ ሰውን ጥሩ አስተማሪ ሊሆን ይችላል፣ እግዚአብሔር ይባርከው፣ ልንጸልይለት። እኔ እንዳውም ጥሩ ነው ያልኩትኝ፣ ጥሩ አስተማሪ ነው። ግን አስተማሪ የሆነ አይስትም ያለ የሚል የለም። እኔ ራሴ ብዙ ጊዜ ስቼ አውቃለሁ፣ ራሴ እያስተማርኩ። ነገር ግን በጊዜ ደግሞ ደግሜ ደግሜ ሳየው እማራለሁ። ድሮ ያስተማርኳቸውም ማስተካከል የሚገባኝ አሁን እንዳለ አውቃለሁ። ለምን? መጽሐፍ ቅዱስ እንደዛ ነው። ስትተኛ፣ ስትነሳ፣ ስትወጣ፣ ስትገባ በለው ሲል ምንድነው? እየተማርክ እየተማርክ ትሄዳለህ ማለት ነው። እያደግክ ትሄዳለህ። የነበሩት የተሳሳትናቸውን ነገሮች እንትን እንላለን። ድሮ መጽሐፈ መክብብን ሳነብ ምንድነው የሚያሰኝ እንትን የሚለኝ ከደስታ ይልቅ ወደ ልቅሶ ቤት የሚሄዱ እነዚህ መልካም ናቸው፣ ወደ ልቅሶ ቤት የሚሄዱ ጻድቃን ናቸው የሚል ነገር አለ። ታዲያ ዝም ብዬ ወደ ልቅሶ ቤት እሄዳለሁ። እየተነሳው ወደ ልቅሶ ቤት እሄድ ነበር። ለሰዎችም አስተምር ነበር። ያ እልቅሶ እየሄዳችሁ እየጎበኛችሁ እንትን እያላችሁ ወደ ደስታ ቤት ከመሄድ ይልቅ ወደ ልቅሶ ቤት መሄድ ይሻላል፣ ይበልጣል። Wow! ምን አይነት መረዳት ነው! ስለዚህ እልቅሶ ቤት ይሄዳል። ምን ያደርጋል? ነገር ግን እልቅሶ ቤት ንስሐ መግቢያ፣ በእግዚአብሔር ፊት ራስን መፈተሻ እንደዚህ መሆኑን ስናውቀው ዝም ብሎ የምድራዊ ልቅሶ ሳይሆን የመንፈሳዊ ልቅሶ ራሳችን የምናለቅስበት ራሳችን የእግዚአብሔር ቤት ማለት ነው። እና እንደዚህ እየተማርን እንሄዳለን። ለማንኛውም ያንን አሁን ላቁምና ወደ ዋናው ትምህርታችን። የጠፉት መጽሐፎች የሚባል በመጽሐፍ ቅዱስ ውስጥ የለም። የጠፋ መጽሐፍ አንድም የለም፣ የለም፣ የለም። ታዲያም እንዴት ነው የምናነበው? ለምሳሌ ዛሬ እንሂድና እንፈትሽ መጽሐፉን። የት እናገኛለን? አዘጋጅቼላችኋለሁ በዚህ መልኩ ዕብራይስጡንም እንትኑንም በማየት መጀመሪያ የምናገኘው ኢያሱ ወልደ ነዌ፣ ኢያሱ መጽሐፍ ኢያሱ፣ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህ በያሻር፣ ያሻር ምን ይላል? ሰፈር ሀያሻር፣ ሰፈር ሀያሻር፣ በያሻር መጽሐፍ። በምን መጽሐፍ? በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያህል ለመግባት አልቸኮለም። ስለዚህ ምንድን ነው የሚለው እዚህ ላይ? በያሻር መጽሐፍ ተጽፏል። የት እናገኘዋለን? ምንድን ነው? እንደዚህ ሲሆን ፍተሻ ማድረግ ያስፈልጋል። እኔ የተማርኩትን ነው ዛሬ እንግዲህ ማካፈላችሁ። እንፈትሻለን። ያሻር ምንድን ነው ነው እንግዲህ ተጽፏል። ምንድን ፀሐይ እንደቆመች ተጽፏል። አልተጻፈም እንዴ? ግን በያሻር መጽሐፍ ነው የተጻፈው ይላል። እዚህ ላይ በኢያሱ መጽሐፍ ላይ ተጽፏል። ፀሐይ ቆመች ብሎ ይናገራናል። ያንኑ የቆም ይህንነን ግን በያሻር መጽሐፍ ነው የተጻፈ ይለናል። ያሻር ምንድን ነው የሚለውን ዛሬ እንፈትሻለን። እንግዲህ ወደ ዋናው በመሄድ ወደ ጆሹዋ ኢያሱ 10 10 13 ቃሉን ነው የምንፈትሸው። Okay፣ ቃሉን ምን እናደርገዋለን? እንፈትሸዋለን። ከዚህ ላይ ከዚህ ፈትሸን ምንድን ነው የሚለው ቃሉ? כתובה ተጽፏል። על ספר הישר፣ ספר መጽሐፍ ነው። הישר በያሻር፣ ያሻር፣ ያሻር፣ ያሻር።
Strong's H 3477. Yashar.
ያሻር።
Yashar.
የተጻፈበት ምንድን ነው? ያሻር፣ ያሻር፣ ያሻር በያሻር መጽሐፍ ነው የተጻፈው። ያሻር ምንድን ነው? Click አምጣልኝ። Click ያሻር፣ ያሻርን አምጣልኝ። ያሻር አያችሁ፣ ይሄ ነው ስሩ፣ ይሄ ነው ያሻር ዋናው። እና ያሻር የሚለው ምን ተብሎ ተተርጉሞ በመጽሐፍ ቅዱስ ውስጥ ያሻር የሚለው 119 ጊዜ ተጽፏል። እናገኘዋለን። ስንት ጊዜ? 119። ምን የሚለው ያሻር? Right ትክክለኛ፣ upright የቀና፣ upright የቀና፣ righteous ጻድቅ፣ straight ቀጥ ያለ፣ convenient የሚመች፣ ያሸር ሁለት ጊዜ ያሸር ብሎታል ያንንን ማለት ነው። Equity፣ just፣ meet። በቃ ከዚህ ውስጥ ሰው ያሸር የሚባል የለም። ስለዚህ ትርጉሙ ምንድን ነው? ይኸውላችሁ straight ቀጥ ያለ፣ upright፣ correct፣ right። ይሄ እንግዲህ ይህ ነው ቃሉ። Correct፣ correct የሆነ፣ right ትክክለኛ፣ right የሆነ፣ straight፣ level፣ level የሆነ ሻካራ ምናምን የሌለው፣ right፣ pleasing ደስ የሚያሰኝ፣ correct፣ straightforward ቀጥ ያለ፣ ቀጥ በቀጥ ያለ ወደ ጠማማነት ምናምን የሌለው just ጻድቅ የሆነ upright, fitting, proper። ይሄ ነው እንግዲህ ይህ ነው ይህም ማለት ነው። በዚህ መጽሐፍ ተጽፏል። በዚህ መጽሐፍ ተጽፏል። በምን መጽሐፍ? በ upright፣ በ straight፣ በ correct፣ በእነዚህ መጽሐፍ በእነዚህን በሚመስሉ ቃላቶች በዛ ነው የተጻፈው። የተጻፈው በምንድን ነው? በያሻር ነው። ሰፈር ሀያሻር ማለት የጻድቃን መጽሐፍ ማለት ነው። የቅኖች መጽሐፍ ማለት ነው። የቅን መጽሐፍ ማለት ነው። ሰፈር ሀያሻር ማለት ምን ማለት ነው? ሰፈር ሰፈር ነው። ያሻር ጻድቅ ነው። ጻድቅ፣ ቅን፣ correct, upright, level፣ የማይወላገድ፣ straight forward፣ ቀጥ በቀጥ ቀጥ ብሎ እንትን ያለ፣ fitting ግጥም የሚል በቃ uprightness ቀጥታነት፣ righteous ጻድቅ። ይህ ነው። አምስቱም ምንም ይሄ ሁሉ ምንድን ነው የሚናገረው? ያሻር የሚለው የጻድቃን ነው። ጻድቅ ጻድቅ የሆነ ነገር መልካም የሆነውን ነገር ነው የሚናገረው። ስለዚህ ይህ የሚናገረው ህዝቡም በያሻር መጽሐፍ ተጽፏል ሲል በጻድቃን መጽሐፍ ተጽፏል ወይም ደግሞ ቀጥ ባለው በትክክለኛ ትክክል በሆነው እንትን ተጽፏል፣ መጽሐፍ ተጽፏል። ትክክለኛው መጽሐፍ የጻድቃን መጽሐፍ ማን ነው ነው እንግዲህ ጥያቄው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የጻድቃን መጽሐፍ ነው። ጻድቃን የሚማሩበት ከጻድቃን ከጻድቁ ከእግዚአብሔር የመጣ በጻድቃን ቅዱሳን አባቶቻችን ለእኛ የደረሰ በጻድቁ መንፈስ በቅዱሱ መንፈስ ለእኛ የመጣ ሁለንተናው ጽድቅ የሞላበት የእግዚአብሔር ቃል ነው። ስለዚህ ተጽፏል የሚለው ራሱ የኢያሱ መጽሐፍ የጻድቃን መጽሐፍ፣ የጻድቅ መጽሐፍ፣ የያሻር መጽሐፍ። ይሁዳንም ልጆች ሁለተኛው እዚህ ነው። ይሁዳንም ልጆች ያስተምሩ ዘንድ አዘዘ። ማን? ዳዊት። እነሆ ይህ በያሻር መጽሐፍ ሰፈር ሀያሻር ተጽፏል። ማን ነው ያለው? አንደኛ ሳሙኤል፣ ሁለተኛ ሳሙኤል 1:18 ሄዳችሁ ማየት ትችላላችሁ። በምንድን? በያሻር መጽሐፍ ተጽፏል። ስለዚህ አልፎ አልፎ በያሻር መጽሐፍ ይላል። ያሻር ምንድን ነው? ያሻርማ ጻድቅ የሆነ ቀጥ ያለ ነውር የሌለበት እንከን የሌለበት ያም ደግሞ የጠራው ከሰባት ጊዜ የነጻው የእግዚአብሔር ቃል የእግዚአብሔር ቃል። ለመሆኑ የእግዚአብሔር ቃል ያሻር ተብሎ ተጠርቷል? አዎ። መዝሙረ ዳዊት እንፈትሻለን። መዝሙረ ዳዊት 33:4፣ መዝሙረ ዳዊት 33:4 የእግዚአብሔር ቃል ቅን ነውና። አሃ ቅን አለው። ቅን ሲል አሁን ይህና ይሄ ያሻርና ይሄ አማርኛ ስለሆነ ይህ ነው ትርጉሙ። አያችሁ፣ ቅን ትክክል ነው፣ ግን ጠባብ ነው። አማርኛ ጠባብ ነው። አንዱን ብቻ ነው የሚነግረን። ዕብራይስጡ ስንል ግን ብዙውን ይነግረናል። አያችሁ፣ ይህ ነው ቋንቋውን መማር የሚጠቅም። ቅን የእግዚአብሔር ቃል ቅን ነውና ይላል። כי ያሻር፣ כי ያሻር ምክንያቱም ያሻር דברי יהוה፣ דבר יהוה፣ דבר יהוה፣ דבר יהוה ምንድን ነው? ያሻር ነው። ቅን ነው የሚለው ምንድን ነው? ያሻር ነው። ያሻር ነው። ያሻር መዝሙረ ስንት ነው? መዝሙር 34 ልሂድና እንደገና እንትን ልበላችሁ ብዙዎቻችሁ መዝሙር 34 33:4 መሰለኝ። መዝሙር 33:4 ቅድም አሁን ተመልከቱ። መዝሙር 33:4 እንዲገባችሁ ነው።
ምክንያቱም ብዙ ሰው እንትን ይላል፣ ምንድን ነው ያሻር? ያሻር ምንድን ነው? አሁን כי דבר כי ישר ቀጥ ያለ ነው።
Strong's H 3477. Yashar.
ያው ነው።
Yashar.
ይሄ ነው እንትን ላይ የተገለጠው በኢያሱ 10:13 ላይም 1:18 ላይ የተገለጸው በሚቀጥለው ማለት ነው። በሳሙኤል መጽሐፍም የተገለጠው ያሻር כי ישר ይህን ነው መጽሐፍ የሚለው እኮ ያሻር ነው። ማን? דבר word የሆቫ የይሆቫ ቃላቶች ያሻር ናቸው። ያሻር ነው። የእግዚአብሔር ቃል በሙሉ ምንድን ነው? ያሻር ነው። ስለዚህ በያሻር መጽሐፍ ተጽፏል ሲለን ይሄ ነው እንጂ ዝም ብሎ ከትርጉም እንትን የተነሳ ሰው የጠፋ መጽሐፍ አለ፣ የጎደለ መጽሐፍ አለ። No, כי ישר דבר יהוה። የይሆቫ ቃላቶች ምንድን ናቸው? ቃል ምንድን ነው? ያሻር ነው። ያሻር፣ ያሻር። አያችሁ፣ የእግዚአብሔር ቃል ቅን ነውና የሚለው የእግዚአብሔር ቃል ያሻር ነውና፣ ሁሉም በእምነት ነውና፣ በእምነት ነው። כי ישר דבר יהוה, כי ישר דבר יהוה, כי ישר דבר יהוה። ስለዚህ በያሻር መጽሐፍ ተጽፏል ሲል መዝሙረ ዳዊት እየነገረን ነው። ሌላ መጽሐፍ አይደለም ነው የሚለን እዚህ ላይ። እንዲህ ይላል ደግሞ መዝሙር 19:8፣ የእግዚአብሔር ስርዓት ቅን ነውና ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። አሜን። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ደስ ያሰኛል። አሁን פקודי יהוה ישרים, ישרים ישר የሚለውን ከያሻር ብዙ ሲሆን ישרים, ישרים ሲል ישרים ብዙ ቀጥ ያሉ ናቸውና ቀጥ ያሉ ናቸው። አሁን ይህንን መዝሙረ ዳዊት 18 19 8፣ መዝሙረ ዳዊት 19:8። ምክንያቱም ብዙ ሰው እንትን ማለት 19:8፣ 19:8 ዕብራይስጡ The statutes of the Lord are upright. פקודי ስርዓቶች የሆቫ የጀሆቫ ישרים ישרים ናቸው። ብዙ ስለሆኑ ነው ישרים የተባለ። ያሻር ብዙ ሲሆን ישרים። አሁን click ላድርግና ላስነብባችሁ ላንበብላችሁ።
Strong's H 3477. Yashar.
ያሻር ነጠላውን ያሻር አለው።
Yashar.
ያችሁ ነጠላውን ይሄኛው ብዙ ነው ישרים፣ ይሄኛው ደግሞ ያሻር።
Strong's H 3477. Yashar.
ስለዚህ ישרים ישרים ምለውን ስነካው ይሄ መጣ።
Yashar.
ישר ישר ምንድን ነው? ቀጥ ያለ ቅን የሆነ መልካም የሆነ ጻድቅ የሆነ እንከን የሌለበት ያም ደግሞ የእግዚአብሔር ቃል እንጂ የጠፋም ሰይጣን ነው እንዲያ እያለ ግራም ያጋባል። ስለዚህ የእግዚአብሔር ስርዓቶች ምንድን ናቸው? ስርዓት ምንድን ነው? ያሻር ነው። ያሻር ነው። አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ጻዲቅ ጻዲቅ አማርኛም ያው አማርኛ ጻዲቅ እንላለና በዕብራይስጥም ጻዲቅ צדיק אתה አንተ ጻድቅ ነህ። ኦ אדוני צדיק אתה እንላለን። አይሁዶች እንደዛ אדוני צדיק אתה አንተ ጻድቅ ነህ። אתה አንተ ነህ። צדיק צדיק አንተ አንተ ዕብራይስጥ እንትን እኮ ግማሹን እንትን ተመሳሳይ ነው አብዛኛው። צדיק צדיק אתה אתה יהוה יהוה በየሻር በያሻር ያሻር משפטיך፣ ፍርድህም ምንድን ነው? ፍርድህም ያሻር ነው። ፍርዱ ምንድን ነው? የእግዚአብሔር ቃል ነው። እግዚአብሔር ትእዛዝ፣ ፍርዱ ምናምን ይላል። ያሻር፣ וישר משפטיך፣ משפטיך፣ וישר משפט። ስለዚህ የእግዚአብሔር ቃል፣ የእግዚአብሔር ፍርድ፣ የእግዚአብሔር እንትን ምንድን ነው? ያሻር ነው። ያሻር ነው። እንዲያርገሽ ያዝልኝ። 119፣ 130 ፈትሹ እናንተ። ያሻር። የአፌ ቃል ሁሉ ጻድቅ ናቸው፣ ጠማማ ዘወርዋራም አይደሉም። እነርሱ በሚያስተውሉ ዘንድ የቀኑ ናቸው። ቀኑ፣ የቀና ቀና የሚለው ያሻር፣ የቀኑ ናቸው። ያሻር፣ ያሻር። ኩላም፣ ኩላም፣ ኩላም ምንድን ነው? ሁሉም። ትንሽ ለወጥ አለና ሸወደን ሸወደን እንጂ ኩላም ሁሉም፣ ሁሉም ነው። ምንድን? የሻሪም የሆነ የሻሪም፣ የሻሪም፣ የሻሪም ብዙ ሲሆን ማለት ነው። ነጠላ ሲሆን ያሻር። ስለዚህ መዝሙር ምሳሌ 8:9 የሻሪም ይላል፣ ያሻር ማለት ነው። እነርሱ በሚያስተውሉ ዘንድ ምኖች ናቸው? የእግዚአብሔር ቃል። ምክንያቱም ወደ ሌላ፣ ወደ ላይ የአፌ ቃላት ይላል። ወደ ላይ 8ና 9ን ያረኩት አንድ ላይ ለምንድን ነው? የአፌ ቃላት ሁሉ ጻድቅ ናቸው፣ ጠማማም አይደሉም። እነርሱ በሚያስተውሉ ዘንድ የቀኑ ናቸው። ምኖች? ቃላቶች የቀኑ። ስለዚህ ሁሉም የእግዚአብሔር ቃል ያሻር ነው። ስለዚህ ያሻር የሚለው ተጽፏል ሲል በማን መጽሐፍ ነው ተጽፎ ያለው? በእግዚአብሔር ቃል ተጽፏል ማለት ነው። በእግዚአብሔር ቃል ተጽፏል። በያሻር መጽሐፍ ተጽፏል። ያሻር ማለት ለምሳሌ የሽሩን እንላለን አይደል? ያዕቆብን የሽሩን የሽሩን እያለ ይጠራዋል። የሽሩን ማለት ጻድቅ፣ ቀጥ ያለ ማለት ነው። ለምን? ከቃሉ ነዋ፣ ከእግዚአብሔር ቃል ተካፋይ የሆነ፣ የዳነ፣ የጸደቀ ማለት ነው። ስለዚህ እግዚአብሔር ስሙ የተባረከ። ጥያቄ ካላችሁ አሁንም መጠየቅ ትችላላችሁ። ለዛሬው ይህን አዘጋጅቻለሁ። በሚቀጥለው ሌላ የናታን መጽሐፍ፣ የናታን መጽሐፍ፣ የጋድ መጽሐፍ እና የሌሎች መጽሐፍቶች አሉ በመጽሐፍ ቅዱስ የሚባሉትን እነሱን እንፈትሻለን። ነገር ግን ከወዲሁ ምነግራችሁ በመጽሐፍ ቅዱስ የጠፋ የጎደለ አንድም መጽሐፍ አንድም ቃል የለም፣ የለም። ይሄ ነው። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።